ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬም እንደ ከዚህ በፊቱ አጠር ያለ ትረካ ለእናንተ ያስተምራል ብዬ ያሰብኩትን መንፈሳዊ ትረካ ይዤላችሁ ቀርቤያለሁ። እንደምትማሩበት ተስፋ አድርጋለሁ። የትረካው ርዕስ 44 ታቦትና 2000 ጌታ የሚል ይሆናል። አንድ እኔ ጌታን ተቀብያለሁ ለእናንተም ማቀበል እችላለሁ ብሎ ለራሱ የሚመሰክር ሰው ወደ አንድ ካህን ጠጋ ብሎ አባት ጌታን ተቀብለዋል አላቸው። ካህኑ ኢትዮጵያዊ አክብሮትን ባሽቀነጠረው የሰውየው የድፍረት ንግግር ቢበሳጩም ክህነታዊ በሆነ ትዕግስታቸው ራሳቸውን ተቆጣጥረው ለመሆኑ ጌታን መቀበል ማለት ምን ማለት ነው? እኔን ስታየኝ ጌታን የማላውቅ እመስልሃለሁ አሉት። ያ ደፋር ሰው ንግግሩን ቀጠለና አዎ ታቦት ሊያከብሩ እየሄዱ አይደል እንዴ? ታቦት እኮ እግዚአብሔር አይደለም አለ። እኮ እንዴት አሉት እሳቸውም። ሰውየው አፉን በከፈተ ቁጥር ካህኑ ባዶ ጭንቅላቱን እያዩበት ነው። እንዴ ይሄማ ግልጥ ነው። ለምሳሌ እናንተ 44 ታቦት አላችሁ። ታቦቱ ምንድነው ተብላችሁ ስትጠየቁ የእግዚአብሔር መገለጫ ነው ትሉናላችሁ። እንዲህ ከሆነ እኮ 44 እግዚአብሔር አላችሁ ማለት ነው አለ ሰውየው። ሰውየው ራሱ ይጠይቃል፣ ራሱ ይመልሳል። ሳያመልጡ የተጫንከውን አራግፍ ተብሎ የተላከ እንጂ አስቦ ተናጋሪ አይመስልም። እኔም ምለው ከዚህ ፊት ታውቀኛለህ እንዴ አሉት ታጋሹና ብልሁ ካህን። ኧረ በፍጹም አለ። በጣም ጥሩ፣ በመጀመሪያ እስኪ ራስህን አስተዋውቀኝ እንተዋወቅ አሉት። ካህኑ በአጭሩ ራሳቸውን ካስተዋወቁ በኋላ ተናጋሪው ከረባቱንና መነጽሩን እያስተካከለና ጉሮሮውን እየጠራረገ ስሜ ፓስተር ሐዋርያዊ እከሌ እከሌ ነው፣ የወንጌል መጋቢ ነኝ። እኔ ባቋቋምኩት church 2000 ተከታይ አለኝ። የአምልኮ ፕሮግራማችን ሲል ቆይ ቆይ ብለው አስቆሙትና ይበቃኛል፣ የምፈልገውን አገኙ አሉት ካህኑ። ካህኑ ተናጋሪው ሰው ከአፋቸው የአምልኮ ፕሮግራማችን ሲል ቆይ ቆይ ብለው አስቆሙትና ይበቃኛል፣ የምፈልገውን አገኙ አሉ። ካህኑ ተናጋሪው ሰው ከአፋቸው ነጥቆ ምን አሉኝ አባቴ፣ የኔን ቤተክርስቲያን ይፈልጓት ነበር ማለት ነው? ኦ ጌታ ይባረክ፣ ጌታ የተባረክ፣ ታላቅ ሁን ኢየሱስ እያለ ይወናጨፍ ጀመር። ኧረ ቆይ ማነህ? ቆይ እንጂ ልጄ፣ መች ተናግሬ ጨረስኩ? መችስ አንተ የምትለውን ወጣኝ አሉና አስቆሙት። ከዚያም ለዛ ያለውን ንግግራቸውን ቀጠሉ። ይሄውልህ አንተ እንዳልከው ማለት አይደለም። ቅድም እኮ 44 ታቦት ስላላችሁ 44 እግዚአብሔር አላችሁ አልከኝ አሉት። እሱም አዎ ብያለሁ አለ ኮራ ብሎ አላቸው። ካህኑም 44 ታቦት ስላልከው እሱ የአላዋቂነት ትችት ነው። ፈቃደኛ ከሆንክ ሌላ ጊዜ እነግርሃለሁ። ያሉን ታቦታት 44 ብቻ ሳይሆኑ ከዚያም በላይ ናቸው። ነገር ግን አንተ ባልከው ላይ ብቻ ተመርኩዤ ምላሹን ልስጥ። ቅድም አንተ ስትናገር ቤተክርስቲያን መስራች እንደሆንክና በስርህም 2000 ምዕመን እንዳሉ ነግረኸኛል። እኔ የምለው እነዚህ 2000 ምዕመናን ጌታን ተቀብለዋል አሉት። አዎ በሚገባ እንጂ አባቴ አለ ለፍላፊው ሰውዬ። በጣም ጥሩ፣ 2000 ሰዎች ሁሉ ጌታን ከተቀበሉ 2000 ጌታ አለ ማለት ነው አይደለ አሉት ካህኑ። ሰውየውም ከት ብሎ ሳቀና አይ አባቴ ነገሩ አልገባዎትም ማለት ነው። ሰዎቹ ጌታን ተቀበሉ ማለት እኮ አደረባቸው ማለት ነው። አሁን ገባሁት፣ 2000 ጌታ የለም እኮ አለ። ካህኑም ይሁንልህ፣ አየህ እኛም እኮ በታቦታቱ ላይ አድሮ ይገለጣል አልን እንጂ መች እግዚአብሔር 44 ቦታ ይከፈላል አልን። አየህ አንተ 2000 ጌታ የለም ካልክ እኔም 44 እግዚአብሔር የለም ነው የምልህ አሉት። ተናጋሪው ምንም ማስተባበያ መናገር አልቻለም። አንገቱን ደፍቶ ትቷቸው ሄደ። ካህኑ ግን ተናጋሪው እየሄደ እንደሚሰማቸው እርግጠኛ ስለነበሩ ወዳጆቻችን ያላልነውን ትላላችሁ ከምትሉን የምንለውን ተጠግታችሁ አድምጡን ሲሉ ጨመሩለት። የኢትዮጵያ ቤተክርስቲያን ላም ባልዋለበት እንደተባለው ሁሉም ያለ ስሟ ስም እየሰጣት ያላለችውን ትላለች እያሏት ትምህርቷን ለማጠልሸት የሚሞክሩ ብዙዎች ናቸው። የምስጢረ ሥላሴን ትምህርት ያልተረዳው ሶስት አምላክ አላቸው ሲለን የድንግል ማርያምን ጸጋና ክብር ካለመረዳት የተነሳ ደግሞ አራተኛ አምላካችሁ ናት የሚሉን ብዙዎች ናቸው። ታቦታትንና የታቦትን ክብር ያልተረዳውም እንደዚሁ ተናጋሪ ከሜዳ ተነስቶ 44 አምላክ አላችሁ ይለናል። ይህ ሁሉ ከጭፍን ጥላቻ የመነጨ ባለማወቅ አስተሳሰብ የሚነገር ሐሰት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ ትምህርቷ የተሰወረ ሳይሆን ግልጥ ነው። በስጋዊ ዓይን የማይታይና በስጋዊ ዕውቀት የማይመረመር ቢሆንም የማይነገር ምስጢራዊ ትምህርትና የተደበቀ አጀንዳ የላትም። የተከደነ ወንጌል የለንም። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው ይለናል ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ። የተወደዳችሁ የተዋሕዶ ልጆች ሆይ ማንም ምንም ይበል፣ እናንተ ግን የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት ነው የተባልነው። ስለዚህ ይህንን ልናስተውል ይገባል። በትንቢተ ኢሳይያስ ምዕራፍ 3 ቁጥር 3 ላይ ተጠቅሶ እንደምናገኘው እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በዚህ ርዕስ አጠር አድርገን ስለ ታቦታት ክብርና መናፍቃን ለኛ ለተዋህዶ ሃይማኖታችን ለቅድስት ቤተክርስቲያናችን ያልሆነውን ሆነ እያሉ ስም እንደሚሰጡን እኛ ደግሞ ከዚህ ተምረን ምንም እንኳን ቢሉን ጠንክረን ሃይማኖታችንን አጠንክረን ይዘን ለነሱም ምላሽ ሰጪ መሆን እንዳለብን ነው ማለት ነው የምንማረው። ስለዚህ ብዙዎቻችን የተማርነውን ትምህርት በአንድም በሌላም እግዚአብሔር አምላካችን ያስተምረናል። ቤተክርስቲያንም ሄደን ሊሆን ይችላል፣ እንደዚሁ ደግሞ በሚዲያ ሊሆን ይችላል፣ እንማራለን። ነገር ግን የተማርነውን ለጓደኞቻችን ለቤተሰቦቻችን አናስተምርም። ያንን አድርገን ቢሆን ኖሮ እኛ የዳንበትን ያወቅነውን ነገር ሁሉ ለጓደኞቻችን፣ ለዘመዶቻችን፣ ለቤተሰቦቻችን እንዲሁም ለመናፍቃንም ቢሆን ማስረዳት ብንችል ብናስተምር ግዴታችንን ብንወጣ ኑሮ ማንም ከተዋህዶ ጉያ ወጥቶ ወደ መናፍቃን አዳራሽ ባልሄደ ነበረ። ስለዚህ ሁላችንም ተጠያቂዎች ነን ማለት ነው፣ የሰማነውን ያወቅነውን ባለማሳወቃችን። ስለዚህ ከዛሬው ዕለት ጀምሮ ከዚህ ትምህርት ተረድተን ያወቅነውን የተማርነውን የቅድስት ቤተክርስቲያናችን አስተምሮ ሰዎች ምንም ቢሉ ይሄ እንደዚህ ነው ያ እንደዛ ነው እያሉ ቢሉም ትክክለኛውን ቀጥተኛውን የተዋህዶን ትምህርት ማስተማር ከኛ ይጠበቃል ማለት ነው። እናንተ ሁላችሁ ይህንን ትምህርት የሰማችሁ ለሌሎች ጓደኞቻችሁ ማሰማት ያስፈልጋል ማለት ነው። ሌሎች የቤተክርስቲያናችንንም ትምህርቶች እንደዚሁ ከዚህ በፊት ስንነጋገር ነበር። እነዛን የተማማርናቸውን ትምህርቶች የተማራችሁ ሰዎች ላልተማሩት ማሳወቅ ይኖርባችኋል ማለት ነው። ያንን ካደረጋችሁ እናንተም ከተጠያቂነት ትድናላችሁ። ቅድስት ቤተክርስቲያናችንን ባወቋት መጠን ለዘላለሙ ከጉያዋ ሳይወጡ በክርስትና ሕይወት ጸንተው ይኖራሉ ማለት ነው። ስለዚህ ሁላችንንም በቅድስት ቤተክርስቲያናችን ጸንተን እንድንኖር ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን።
ምናልባት ዛሬ ገና ወደዚህ ይህ ቪዲዮ የደረሳችሁ ሰዎች ሌላም ከዚህ በፊት የተለቀቁ ከዚህ በኋላም የሚለቀቁት እንዲደርሳችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ነባር የሆናችሁ ደግሞ ይህንን የሰማችሁ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለቤተሰቦቻችሁ፣ ለሌሎችም እንደዚሁ ማጋራት share ማድረግ ከእናንተ ይጠበቃል ማለት ነው። ከዚህ በመቀጠልም እንደዚሁ ሌሎች አጠር አጠር ያሉ ቢያንስ ከ10 ደቂቃ ያልበለጡ ትረካዎችን እንደዚሁም ደግሞ የጀመርነው ትምህርት አለ፣ እነዛንም እንቀጥላለን ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።